ትናንትና በዓለም አቀፍ ደረጃ እንዲሁም ደግሞ በሀገራችንም ዓለም አቀፍ የሴቶች ቀን ተከብሮ ውሏል። ይህ በዓል እንግዲህ በየዓመቱ ነው የሚከበረው። ሲከበር ሴቶች በማህበራዊ ዘርፍ፣ በኢኮኖሚ፣ በፖለቲካና በሌሎችም ዘርፎች እኩል ተጠቃሚነታቸውን ማረጋገጥ የሚችሉበት ሁኔታን መፍጠር እንግዲህ ዋነኛ ዓላማው ነው። በዚህም እንግዲህ የሴቶች በዓል ይህ የሴቶች ቀን ሲከበር የተለያዩ ሁነቶች ናቸው ያሉት። እንግዲህ አሁን ላይ በርካቶች በፖለቲካው ዘርፍ ተሳታፊ ናቸው። በማህበራዊ ዘርፍም ቢሆን የተሻለ ተሳትፎ አለ ከዚህ ቀደም ከነበረው፣ በኢኮኖሚውም እንደዛው ማለት ይቻላል።
እንግዲህ ትናንትና በሀገራችን ለ44ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ109ኛ ጊዜ ነው March 8 የተከበረው። በጣም በርካታ ሁነቶች ተካሂዷል። ለምሳሌ ኢትዮጵያ አየር መንገድ ብንመለከት ወደ ዋሽንግተን በሴቶች ብቻ የተመራ ዋናውም ረዳት አብራሪዎች እንደዚሁም ደግሞ የበረራ አስተናጋጆቹ፣ ቴክኒሻኖቹ ጭምር በሴቶች የተደራጀ በረራ አካሂዷል። እንደዚሁ የኛ ጣቢያ ራሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቲቪ ከማለዳ ጀምሮ እስከ ምሽት ድረስ የዜና ሽፋኖቹን በሴት ዜና አንባቢዎች በማስነበብ፣ ሌሎችም ሴትም ሪፖርተሮችም እውነት ነው፣ ሌሎችም ጉዳዮችን በሴቶች እንዲሸፈን በማድረግ እለቱን አስበዋል። እለቱን በማሰብ ብቻ ሳይሆን በተግባር ስራዎች ላይ በመንቀሳቀስ ስኬታማና ውጤታማ ስራዎች እንዲሰሩ በማድረግ ነው የተከበረው። እንግዲህ በፖለቲካው ዘርፍ ደግሞ ስንመለከት በጣም ትንታግ የሆኑ ሴቶች እየወጡ ፖለቲካውን ዓለም የሚያነቃንቁ ሴቶችም እየተፈጠሩ ነው። በማህበራዊ ዘርፍ ቢሆን የተሻለ ተሳትፎ ያላቸው ማህበረሰቡን የሚጠቅሙ በርካታ ስራዎችን እየሰሩ አርአያ የሆኑ ሴቶችን ማየት ችለናል።
አዎ፣ እንግዲህ በየአመቱ ይህን በዓል ከማክበር በዘለለ ደግሞ ወሳኝ የሆኑ እርምጃዎችን መውሰድ እንዲሁም ደግሞ የሴቶችን ተሳትፎ እስከታች ድረስ ማውረድም የሚጠበቅ ነው የሚሆነው። ምናልባትም እንግዲህ የፖለቲካ አመራሩን ስናይ አሁን ላይ ሴቶች ግማሽ በግማሽ ከወንዶች እኩል ትልቅ የመንግስት የስራ ኃላፊነት ላይ ሆነው እየሰሩ ቢሆንም ይህ ነገር ግን ላይ ላይ ብቻ ሳይሆን በየአካባቢው ላይ እታች ላይም ድረስ ይሄ ሊስፋፋ የሚገባ ነገር ነው። አሁን የምንነግራችሁ በተለይ ደግሞ የሴቶች ተጠቃሚነት ከህግ አንጻር ምን ይመስላል፣ ያሉባቸው ጫናዎች ምን ይመስላሉ፣ የሚወሰዱ አስተዳደራዊ እርምጃዎችስ ምንድን ናቸው ሴቶች ላይ ጥቃት ሲፈጸም የሚለው ነው። እንግዲህ በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከል እና ተፈጽሞ ሲገኝ ደግሞ ተገቢውን የህግ ውሳኔ ለመስጠት የባለሙያዎች የአቅም ክህሎት ክፍተት፣ በፍትህ ዘርፉ ያሉ አካላት ቅንጅት ጠንካራ አለመሆንና በአስፈጻሚው ላይ የሚስተዋሉ የህግና የመመሪያ አፈጻጸም ልዩነቶች መሻሻል እንደሚገባቸው ነው እንግዲህ በፍትህ ዘርፉ የተሰማሩ ሴት የህግ ባለሙያዎች የሚናገሩት።
ይህን ጉዳይ እያዘጋጀው ብሩክ ተስፋዬ ነው። እሱን ተከታትለን ስንመለስ ደግሞ እንግዳ ጋብዘናል። ከሴቶችና ህጻናት ጉዳይ ሚኒስቴር ሰፋ አድርገን እንመለከተዋለን።
እንደ አጠቃላይ የሴቶችና ህጻናት ጥቃት በጣም በጣም እጅግ ከፍተኛው ቁጥር የሚይዝ ነው። አጠቃላይ የወንዶችም ጥቃት ቢኖርም የሴቶችና የህጻናት ግን በጣም ከፍተኛ ነው። ምክንያቱም ያው በተፈጥሮም እነዚህ ሴቶችና ህጻናት ለአደጋ ተጋላጮች ናቸው እና በዛ ምክንያት ብዙ ጥቃት ይበዛል። አሁን ደግሞ እጅግ አሳሳቢ ወደሆነ ደረጃም እየደረሰ ነው ያለውና እንደ አጠቃላይ ትኩረት ይፈልጋል። አሁን በፊት ከነበረው ከ2 ዓመት በፊት ከነበረው አሁን ጨምሯል። በሀገራችን የፍትህ ስርዓት ውስጥ ህጉም እንትንም አለ፣ ክፍተትም አለበት። ባለሙያዎቹም ጋም የእውቀት እና የትኩረት gap አለ።
ዋናው ችግር ምንድነው? ህብረተሰቡ የፍትህ system ኡ ላይ ያለው አመኔታ ወርዷል። ስለዚህ ሪፖርት አይደረጉም። ሪፖርት ስለማይደረጉ ቅድም ሲቀርብ ከነበረው የፖሊስ ሪፖርት መረዳት እንደምችለው ከ2010 2011 ላይ የቀነሰበት ሁኔታ ነው ያለው። ስላልተፈጸሙ ግን አይደለም፣ ሪፖርት እየተደረገ አይደለም። እንደሚፈለገው መልኩ አቃቢ ህግም ራሱን በሚመለከተው መልኩ ምርመራዎችን በአግባቡ አጣርቶ ክስ አቅርቦ እየተከራከረ እያስቀጣ አይደለም። ፍርድ ቤትም ደግሞ በሚፈለገው መልኩ ተከሳሾችን እየቀጣ አይደለም።
በሴቶችና ህጻናት ላይ የሚፈጸሙ ወንጀሎችን በተመለከተ በፍርድ ቤት ከታዩ መልካም ተሞክሮች የምላቸው በስራ ያጋጠሙኝ፣ በመጀመሪያ ደረጃ የሴቶችና ህጻናትን ጥቃት በተመለከተ ወንጀል ተፈጽሞ ሲቀርብ ክሱ ሲቀርብና የክርክር ሂደቱ የሚታየው በልዩ ችሎት ነው። ልዩ ችሎት ተቋቁሟል። የሴቶችና ህጻናትን በተመለከተ ጉዳዩን ለማየት ማለት ነው። ይሄ እንደ መልካም ተሞክሮ ነው የሚያዘው።
ቅንጅት አሰራርን በተመለከተ ከፖሊስ ጋር በተሻለ ሁኔታ ቅንጅታዊ አሰራር አለ። ውይይቶች ላይም የጋራ እቅድም አለን ከፖሊስ ጋር። ከ2011 ጀምሮ እቅዳችን ወንጀልን መከላከል ጀምሮ እስከ ማስቀጣት እየሰራንበት እንገኛለን ከፖሊስ ጋር። ከፍርድ ቤት ጋር ያለው ቅንጅታዊ አሰራር ግን መቀዛቀዝ ያለበት ወይንም ደግሞ የለም በሚባል መልኩ የወረደ ነው ማለት ነው። ተቀናጅተን አንሰራም። የጋራ ችግሮቻችን ላይ አንወያይም። ስለዚህ የጋራ ችግሮቻችን ላይ ካልተወያየን መፍትሄ አይኖርም። መፍትሄ ከሌለ ደግሞ ህብረት የተሻለ ውሳኔ መስጠት አንችልም። የተሻለ ውሳኔ መስጠት ካልተቻለ ህብረተሰቡ የፍትህ system ኡ ላይ ያለው አመኔታ አያድግም። ስለዚህ ቅንጅታዊ አሰራርን ማሻሻሉ በተሻለ ሁኔታ ሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ምላሽ ለመስጠት የተሻለ ነገር ያመጣል የሚል እምነት አለኝ።
ራሱ የህግ ክፍተት አለ። የሚፈጸሙ ወንጀሎችና ያላቸው ቅጣት በተመለከተ አንዳንዴ በጣም ከባድ ወንጀል ተፈጽሞ ቅጣቱ አነስተኛ ይሆናል። ይሄ ከህግ አውጪው አካል ጋር ነው ሊቀየር የሚችለው። ፍርድ ቤት ባለው ህግና ማስረጃ መሰረት ነው የሚፈርደው። ስለዚህ የህግ ክፍተቶች አሉ። በተለይ በሴቶችና በህጻናት ላይ የሚፈጸሙ ወንጀሎችን በተመለከተ በጣም አስተማሪ የሆነ ቅጣት በህጉ መጀመሪያው መደንገግ አለበት ብዬ እንደ ዳኛ አምናለሁ።
ተመልሰናል ተመልካቾቻችን። እንግዲህ አሁን ደግሞ እዚህ ጉዳይ ላይ እንቆይና ተጨማሪ ማብራሪያ የሚሰጡንን እንግዳ ጋብዘናል። እንግዳችን ወይዘሮ ጽጌ ታደለ ይባላሉ። በሴቶች ህጻናት ወጣቶች ሚኒስቴር ዴኤታ አማካሪ ናቸው። እንኳን ደህና መጡ።
እንኳን አደረሰዎት።
እንኳን አብሮ አደረሰ።
እሺ፣ እንግዲህ ሴቶች በማህበራዊ፣ በፖለቲካና በኢኮኖሚያዊ ዘርፎች ተጠቃሚነታቸውና ተሳታፊነታቸውን ለማሳደግ ምን መደረግ አለበት ይላሉ? ከመንግስት ምን ይጠበቃል? እስካሁንስ እንደው በዓሉ በየዓመቱ ሲከበር የሚጠበቀው ውጤት እየመጣ ነው ወይ ብላችሁ እናንተ ገምግማችኋል?
አመሰግናለሁ። በሚኒስቴር መስሪያ ቤቱ ስም እዚህ መተን እንግዳ ሁነን ዓለም አቀፍ የሴቶች ቀንን መሰረት በማድረግ ማብራሪያ እንድንሰጥ ስለተጋበዝን በድጋሚ አመሰግናለሁ። እንግዲህ የሴቶች መብት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶቻቸው እንዲከበር የመጀመሪያው ነገር ባለፉት ስርዓት የነበሩት ሴቶችን ወደኋላ ሊያስቀሩ የሚችሉ ሕጎች እንዲስተካከሉ በህገ መንግስቱ ጀምሮ guaranteed እንዲሆን የማድረግ ስራ አስፈላጊ ነበር። እሱ ተደርጓል። ሁለተኛ የማህበረሰቡን አመለካከት፣ አጠቃላይ ማህበረሰቡ ሲባል ሴቶች ወንዶች ብቻ ሳይሆኑ ሴቶችና ወንዶች ማለት ናቸው። ስለዚህ የማህበረሰቡን አመለካከት መቀየር ያስፈልጋል። የወጣው ህግ፣ የወጣው ህገ መንግስት ላይ የተቀመጠው ህግ ወደ ታች እንዲወርድ፣ ተግባራዊ እንዲሆን፣ የተጠያቂነት ስርዓት እንዲሰፍን ቅንጅታዊ አሰራሮች መጎልበት ይጠበቅባቸዋል። አጠቃላይ ማህበረሰቡ ለሴቶች መብት መከበር ዋነኛ ተሟጋች እንዲሆን የንቅናቄ፣ የስልጠና፣ የአቅም ግንባታ ስራዎች መተግበር ይገባቸዋል። የኔ ነኝ ባይ ተቆርቋሪ ማህበረሰብ፣ የዳበረ የሰለጠነ ማህበረሰብ፣ የሴቶችን የህፃናትን እኩልነት የሚያከብር የሰለጠነ ማህበረሰብ ለመፍጠር ሁሉም አካል ከላይ እስከታች መንግስትም፣ መንግስታዊ ያልሆኑ ድርጅቶችም በይበልጥም ደግሞ ሚዲያው የበለጠ መስራት ይኖርበታል ብለን እናምናለን። እንደ ሚኒስቴር መስሪያ ቤት እስከ ዛሬ እንግዲህ ትናንት የተከበረው በዓለም አቀፍ ደረጃ ለ109ኛ ጊዜ ነው የተከበረው። በሀገራችን ደረጃ ደግሞ ቅድም በዜና እወጃውም ሲነገር ለ44ተኛ ጊዜ ነው ሲከበር የነበረው። በእኛ ግምገማ የሴቶች ቀን መከበሩ የዓለም ሴቶች ለእኩልነት፣ ለነጻነት፣ ለመብት መከበር ያደረጓቸውን ላለፉት 150 ዓመታት ያደረጓቸውን ትግሎችና ዛሬ ለተመዘገቡት ውጤቶች የምናስታውስበት፣ አሁን ያለውንም ትውልድ ደግሞ የምናነቃበት የንቅናቄ መፍጠሪያ መድረክ ነው ብለን እናምናለን። በመሆኑም ይሄ ቀን ሲከበር አሁንም የሴቶች የህፃናት መብቶች በእኩል ደረጃ ተከብረዋል ብለን አናምንም። አይደለም በኢትዮጵያ፣ አይደለም በአፍሪካ፣ በዓለም አቀፍ ደረጃም የስርዓተ ጾታ እኩልነት በማንኛውም ሀገር አልተረጋገጠም። ስለዚህ የሚጠይቀው ሌላ ትግል፣ ሌላ የስትራቴጂ መቀየስ ይኖርበታል ብለን እናምናለን።
ምናልባት ሴቶች በተለይ አሁን በፍትህ ስርዓቱ ላይ ያላቸው እምነት እንዲጎለብት ራሱ በፍትህ አሰጣጥ አሁን ቅድም ሲገለጽ ነበረ፣ ሴቶች ላይ አሲድ የደፉ፣ በጣም ከባድ የሚባል አሰቃቂ ጥቃት ያደረሱ ወንዶች ላይ የሚሰጠው የፍትህ ስርዓት በፍትህ ላይ ያላቸው እምነት እንዲላላ የሚያደርግና አንድ ነገር ሆኖም ያው ነው በቃ እስር ቤት ገብቶ ከሆነ ጊዜ በኋላ ይፈታል የሚል በጣም የላላ እምነት እንዲኖራቸው የሚያደርግ ነው። በፍትህ አሰጣጥ ስርዓቱ ላይ እምነት እንዲኖራቸውና ራሳቸውም ደግሞ ቀጥተኛ ተሳታፊ እንዲሆኑ፣ በፍትህ ስርዓቱ ላይ እምነት ኖሯቸው መብታቸውን የደረሰባቸውን ነገር ሁሉ እንዲያስከብሩ ምንድን ነው ሊሰራ የሚገባው ነገር? በተለይ እንደናንተ እንደ ሚኒስቴር መስሪያ ቤት በዚህ ረገድ እየተሰራ ያለው ስራ ምንድን ነው?
በተደጋጋሚ ጊዜም በሚዲያ ቀርበን እንደምንናገረው የኢትዮጵያ ሴቶች ፍርድ ሳይሆን ፍትህ ነው የሚጠይቁት፣ ህጻናትም ጭምር ማለት ነው። ስለዚህ የሚሰጠው ያለው አሁን ፍርድ ነው እንጂ ፍትህ አይደለም። ፍትህ ደግሞ አጠቃላይ የማህበረሰቡ የንቃተ ህሊና ደረጃ ከፍ ባለ ቁጥር እየተረጋገጠ የሚመጣ ነው ብለን እናምናለን። ስለዚህ ፍርድ ሳይሆን ትክክለኛ ማህበራዊ ፍትህ፣ ኢኮኖሚያዊ ፍትህና ፖለቲካዊ ፍትህ ሴቶችና ህጻናት እንዲያገኙ በሚኒስቴር መስሪያ ቤት ደረጃ የተለያዩ ስራዎችን እየሰራ እንገኛለን። የመጀመሪያው አጠቃላይ የፍትህ ስርዓቱ በሴቶች ላይ ትክክለኛ ፍትህ እንዲሰጥ ተቋማዊ ወይም institutionalize የሆነ የፍትህ አሰጣጥ እንዲኖር የፍትህ ፎረም ከጠቅላይ አቃቤ ሕግ ጋር በመሆን አቃቤ ሕግ ያለበት፣ የፖሊስ እንዲሁም የፍርድ ቤት አካላት ያሉበት የጠቅላይ አቃቤ ሕግ የሚመራው የፍትህ ፎረም ባለፈው ከ2011 ጀምረን አቋቁመናል። ይህን የፍትህ ፎረም የሚመራው አቃቤ ሕግ ነው። ይህንን በማስተባበር ደረጃ በፌዴራል ደረጃም ብቻ ሳይሆን ከላይ እስከታች ይሄ ፎረም እንዲቋቋም የማድረግ ስራ። ሌላኛው ግን በዋነኛነት አሁንም መተኮር ያለበት ተጠያቂነት ስርዓቱ መጠናከር አለበት ነው። በማንኛውም መስክ የስርዓተ ጾታ እኩልነት እንዲረጋገጥ ዋነኛው ነገር መሆን ያለበት የተጠያቂነት ስርዓት ከላይ እስከታች መዳበር ሲኖርበት ነው። ስለዚህ የተጠያቂነት ስርዓት እንዲሰፍን ለማስቻል ደግሞ የስርዓተ ጾታ ማካተት ወይም gender mainstreaming ተብሎ ከቤጂንግ Platform 1995 እንደ አውሮፓውያን አቆጣጠር ጀምሮ የ UN ሀገራት ሁሉም ፈርመው እየተገበሩ ያሉት ስርዓት ነው። ይሄ የስርዓተ ጾታ mainstreaming ወይም ስርዓተ ጾታ ተኮር ምላሽ ሊሰጥ የሚችል አካቶ የመስራት በፍትህ አካላቱ ብቻ ሳይሆን በአጠቃላይ በማህበራዊ፣ በኢኮኖሚያዊ ዘርፍና በውሳኔ አሰጣጥም ዘርፍ ያሉ ተቋማት ከላይ እስከታች በእኩልነት ሲተገብሩት ሴቶች እና ህጻናት ፍርድ ሳይሆን ፍትህ የሚያገኙበት ስርዓት እየዳበረ ይመጣል። ይሄ በአንድ ጊዜ በ10 ዓመት በ20 ዓመት የሚሳካ ነገር አይደለም። ምክንያቱም ህብረተሰቡ ለሴቶችና ለህጻናት ያለው የተንሸዋረረ አመለካከት፣ የአመለካከትም ችግር፣ አመለካከትን ለመስበር ደግሞ ብዙ ጊዜ የሚጠይቅ በመሆኑ ተከታታይነት የሆነ ስራ ይኖረዋል። በእኛ እምነት ይህን ስራ ይቀይርልናል ብለን የምናምነው ሚዲያው ነው።
እንደው ሌላኛው ጥያቄ ልጠይቆትና እንግዲህ በተለይ በሴቶች ላይ የሚደርስ ጾታዊ ጥቃት ላይ ተመጣጣኝ እርምጃዎች አይወሰዱም፣ ፍርድ እንጂ ፍትህ እያገኙ አይደለም ካልን መደረግ ያለበትን ነው እርስዎ እየነገሩን ያሉትና እናንተ ግን እንደሚመለከተው ተቋም፣ እንደሚመለከተው ኃላፊነት እንዳለበት ተቋም ምን አድርጋችኋል? ይሄንን ከመሞገት አንጻር፣ ይሄ እንዲሻሻል መንግስት ላይ ግፊት ከማድረግ ረገድ እናንተ ምን ሰርታችኋል በተጨባጭ?
ቅድም እንደጠቀስኩት እንደ አንድ ስትራቴጂ ብለን የያዝነው በሴቶችና ህጻናት ዙሪያ የሚሰሩ፣ በፍትህ ዙሪያ ላይ የሚሰሩ አካላት ፎረም መመስረት ነው። ይሄ ፎረም መመስረት ብቻ ሳይሆን፣ ወረቀት ላይ ብቻ የሚሰራ ብቻ ሳይሆን አጠቃላይ ተግባራዊ እንዲሆን የአቅም ግንባታ ስልጠናዎችን በመስጠት፣ ስትራቴጂዎችን በማውጣት የማስረጽ ስራ ሰርተናል። እኛ የመንግስት አካል ነን። እንደ አንድ ካሉት የ Minister of Council የ executive አካል ነን። በዚህ አካል ሁሉም አካላት በዚህ ደረጃ ተግባራዊ አድርገው እንዲሰሩ ቅድም ያልኩት አንድ ትልቅ ስትራቴጂ ነው የስርዓተ ጾታ የማካተት ስራ። ይሄ የማካተቱ ስራ ወረቀት ላይ ያለ ሆኖ በተግባር እንዲሆን ተግባራዊነቱን ደግሞ level የመስጠት፣ የመገምገም እና የመሞገት እና የዚህ የ accountability የተጠያቂነት ስርዓት እንዲሰርጽ የማድረግ ስራ ያሉትን ስትራቴጂዎችና ፖሊሲዎች በመጠቀም እሱ ላይ እየሰራ እንገኛለን። ግን ተገቢ ነው ብለን ወይም ተግባራዊ ሆኗል እንደሚፈለገው እየተሰራ ነው የሚል እምነት የለንም።
ምናልባት ወይዘሮ ጽጌ፣ ለምሳሌ አንዳንዴ ወንጀል ፈጻሚዎች ሴቶች ላይ በሚያደርሱት ጥቃት እነሱ ሲያደርጉት ያልዘገነናቸውን ያህል ለሰሚው የሚዘገንኑ ከባባድ ወንጀሎች አሉ እና በቃ ይሄ በጣም ህዝብን ያነቃነቀ ብዙዎችን ያሳዘነ ወንጀል ነው። ስለዚህ መንግስት ወይም የፍትህ አካል በጣም ህዝቡን ሊያስደስት የሚችል ፍርድ ይሰጣል ብሎ ሲጠበቅ በጣም አስገራሚ የሆኑ አነጋጋሪ የሆኑ ፍርዶች የተሰጡበት ብዙ case ኦች ይታወቃሉ። ብዙ ነገሮች ይሄ ትክክል አይደለም፣ እንደዚህ አይገባውም፣ ከዚህ በላይ አስተማሪ የሚባለው ነገር አንዳንዴ ምን እንደሆነ እኔ ግራ ይገባኛል። አስተማሪ የሆነ ቅጣት ሊሆን ይገባል፣ ሌሎችን ለሌሎች ትልቅ alarm የሚሰጥ ማስጠንቀቂያ የሚሰጥ መሆን ይገባል ብላችሁ ሞግታችሁ ያስቀየራችሁት እና በፍትህ አደባባይ ላይ የተዛባውን ፍትህ እና ፍርድ ወደ ትክክለኛ ፍትህ አሰጣጥ ያመጣችሁበት እስቲ አንድ ማሳያ ይንገሩ። እንደው እንደ ሚኒስቴር መስሪያ ቤት።
የሚኒስቴር መስሪያ ቤቱ አጠቃላይ የሚሰራው ፖሊሲ ላይ፣ ስትራቴጂ ላይ፣ ሴቶችን አስመልክቶ፣ ህጻናትን፣ ወጣቶችን አስመልክቶ አገሪቱ በምን ደረጃ ሴቶችን፣ ህጻናትን፣ ወጣቶችን ታያለች፣ ምን እይታ አላት፣ ምን የ ideology፣ የማህበራዊ ኢኮኖሚ፣ የፖለቲካ ሁኔታ እይታ አላት የሚለውን የማስረጽ ነው። ክልሎች፣ ከተማ አስተዳደሮች የአቅም ግንባታ ስራዎችን እንዲሰሩና በዚህ ደረጃ ምንድን ነው የ accountability የተጠያቂነት ስርዓት እንዲመጣ የመስራት ነው። ጎን ለጎን ደግሞ በዚህ ደረጃ በአደባባይ ወጥተው campaign እንዲያደርጉ የሲቪል ሰርቪስ፣ CSO፣ የማህበረሰብ አቀፍ የመንግስት ያልሆኑ አካላት በዚህ ደረጃ በሴቶች ዙሪያ ያገባናል ብለው ያሉ አካላት እንዲነቃነቁ የማድረግ ስራ፣ ለነሱ ምቹ ሜዳ የመፍጠር ስራዎችን የመስራት ስራ ነው የሚሰሩ። በዚህ ደረጃ እንደ ማሳያ ብዬ እዚህ አሁን ልጠቅሰው
ለምሳሌ የህግ ባለሙያ ሴቶች ማህበር አለ። ለምሳሌ እነሱ የሚይዟቸው በጎ ፈቃደኝነት እዛ ውስጥ ያሉ በጣም ሴቶች ሆነው የህግ ባለሙያዎች ጠበቃዎች ናቸው እና ዋናው ጉዳይ እንደዚህ ጥቃት የሚደርስባቸውን ሴቶች መከላከል፣ ጥብቅና መቆምና ሌሎችም ስራዎች ሊሆን ይችላል። ለምሳሌ እነሱ ተጨባጭ ነገር ይዘው እንደሄዱ በፍትህ አደባባይ አሸናፊ እንዲሆኑ እንዲረቱ ምንድን ነው እሺ የምታደርጉላቸው እገዛ?
ቅድም እንዳልኩት enable የሆነ environment ወይም ምቹ የሆነ የአሰራር ሁኔታ የመስራት፣ ከነሱ ጋር ደግሞ በቅርብ ያቋቋምነው አንድ ፎረም አለን። ቅድም የፍትህ አካላቱ ሆኖ ከዚህ ከሌሎች ከ partners ከኛ ጋር የሚሰሩ አካላት ጋር ያቋቋምነው ጥርስ እንዲኖራቸው የመስራት ስራዎችን እየሰራን እንገኛለን በጋራ።
የመጨረሻ ላድርገውና ጥቃት የደረሰባቸው ሴቶች በቀጥታ ከእናንተ ጋር የሚገናኙበት ሁኔታ ላይ ይህ አሰራር ምን ይመስላል? ምናልባት አሁን ይህንን ፕሮግራም እየተከታተሉ የሚገኙ ሴቶች የሚያስተላልፉት መልእክት ካለ ለነሱ።
ጥቃት የደረሰባቸው ሴቶች በቀጥታ የሚገናኙበት የኛ በሚኒስቴር ደረጃ የህግ ዳይሬክቶሬት አለን። በክልሎችም በዚሁ ተዋረድ የህግ ዳይሬክቶሬት እስከ ታችኛው መዋቅር እስከ ወረዳ ድረስ ያለው፣ አዲስ አበባ እስከ ወረዳ ድረስ፣ የክልሎችም እስከ ዞን ደረጃ የህግ ባለሙያዎች በሚኒስቴር መስሪያ ቤቱ አሉ። እነዚህ የማማከር ስራ ይሰራሉ። ነገር ግን በሚኒስቴር መስሪያ ቤት ወይም እስከ ታችኛው እርከን ያለው የኛ የህግ ዳይሬክቶሬት ብቻ ይህን ስራ ይሰራል ብለን አናምንም። ሌሎች አካላት በመሰረቱ የሴቶች፣ ህጻናት፣ የወጣቶች ስራ በእኛ ሚኒስቴር መስሪያ ቤት እስከታች ባለው የሚከናወን አይደለም። Cross cutting ድንበር አልፎ የሚተገበር ስራ ነው። ስለዚህ ባለፈው ዓመት ያቋቋምነው የዚህ የፍትህ ፎረም በደንብ ካጠናቀርነው እና ይህንንም ስራ የምናጠናክር ከሆነ ወደፊት ችግሮች ይፈታሉ ብለን እናምናለን።
ወይዘሮ ጽጌ ታደለ የሴቶች ህጻናት ወጣቶች ሚኒስቴር ዴኤታ አማካሪ ስለሰጡን ሰፊ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።